ቅዱሳንን እንወቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። መስከረም 1 ቀን መጥምቀ መለኮት ቅዱስ ዮሐንስ፣ መልአኩ ቅዱስ ራጉኤል፣ ጻድቁ ኢዮብ፣ ሐዋርያው በርተሎሜዎስ፣ አራተኛው ደግሞ አባ ሚልኪ ቆልዙማዊ። መስከረም 1 ቀን አውደ ዓመት የዘመን መለወጫ እነዚህ ቅዱሳን ይታሰባሉና የቅዱሳኑ በረከት እንዳይለየን የእግዚአብሔር አምላካችን መልካም ፈቃዱ ይሆንልን። የቅዱሳንን ታሪክ እንስማው፣ እንወቅላቸው። አዎ፣ ሚልኪ ቆልዙማዊ በላዕላይ ግብፅ አውራጃ ካለች ከቁልዝም ታላላቆች አዎ ተወለደ። ከዕለታት አንድ ቀን አባቱ ከመምህር የሚማሩ ሕፃናት በያዙት ብራና ላይ የወላጆቻቸውን ነፍስ አሳርፍልን የእግዚአብሔር አገልጋዮች እንድንሆን አስተምረውናልና ሲሉ ሰምቶ አዘነ ይላል። በቤተ ክርስቲያናችን መዝገበ ሙታን፣ መዝገበ ሕያዋን፣ አዎ መዝገበ ቅዱሳን የሚል አለ። ለምሳሌ በ40 ቀን በ80 ቀን የሚጠመቁ ሕፃናት መዝገብ አለ። በጋብቻ የሚመዘገቡ መዝገበ ጋብቻ አለ። እንደገና ደግሞ ሲያርፉ መዝገበ ዕረፍት አለ። አዎ የሞቱትን አይርፍ ብላ ያሉትን ጠብቅ ብላ የምታስተምር ቤተክርስቲያን ናት ማለት ነው። የእግዚአብሔር አገልጋዮች እንድንሆን አስተምረውናልና ሲሉ ሰምቶ አዘነ። ከሚስቱ ጋራ ይለናል። ከሚስቱ ጋራ ፈጣሪያቸው ልጅ እንዲሰጣቸው በጾም በጸሎት እግዚአብሔርን ጠየቁት። ፈጣሪያቸውን ልጅ እንዲሰጣቸው በጾም በእግዚአብሔርን ጠየቁት። እንደ አብርሃም፣ እንደ ሳራ፣ እንደ ይስሐቅ፣ እንደ ርብቃ፣ እንደ ያዕቆብ፣ እንደ ራሔል፣ እንደ ዘካርያስ፣ እንደ ኤልሳቤጥ፣ እንደ ሐና፣ እንደ ኢያቄም የሚለውን ይገልጣል። የሚለውን እግዚአብሔርም ሴትና ወንድ ልጆች ሰጣቸውና የወንዱን ስም ሚልኪ ሲሉት እህቱንም ሶፊያ አሏት። ዘበትርጓሜሃ ርግብ ብሂል፣ ትርጉሙም ርግብ ማለት ነው። ለሚልኪም 7 ዓመት ሲሆነው አባቱ ወስዶ ለመምህር ሰጠው። መንፈስ ቅዱስ በላዩ ላይ ስለ አደረበት ብሉያትን ሐዲሳትን በፍጥነት ተማረ። መጻሕፍትንም ተግቶ ያነብ ነበረ። ለሚልኪ 19 ዓመት በሆነው ጊዜ ወላጆቹ ጠሩትና ሚስት እንዲያገባ ስማቸውም በእሱ እንዲጠራ ነገሩ። እሱ ግን ከዚህ ዓለም ተድላ ደስታ መራቅ ይፈልግ ነበርና እሺ እንደ ቃላችሁ ይሁንላችሁ ካለና ከተናገረ በኋላ አባቱን አብረውኝ ለተማሩ የትምህርት ጓደኞች ግብዣ ማድረግ እፈልጋለሁ አለው። አባቱም 1000 የወርቅ ዲናር ፈቀደለት። የሚላላኩት ሴትና ወንድ አገልጋዮችንም መደበለት። እሱ በፈረሲ ሂጄ ጓደኞቼን ላመጣ ነው፣ እናንተ አሰናዱ ብሎ የተቀበለውን ብር ለነዳያን መጽውቶ ፈረሱንም ለአንድ ምስኪን ሰጥቶ ከለበሰው ልብስ በቀር ምንም ሳያስቀር ሁሉን መጽውቶ ጡር ወደምትባል ገዳም ገብቶ ተቀመጠ። ወሶበ ጐንደየ ምጽአቱ ኀሠሥዎ ወኢረከብዎ ይላል። ስለዘገየ ፈለጉት፣ ነገር ግን አላገኙትም፣ አጡት። ለምን? ያለ ፍላጎቱ ስለነበረ ወደ ገዳም ሄዶ ቀረ። የተሰጠውን ሀብትና ንብረት ግን ለአባቱና ለእናቱ ለጽድቅ እንዲሆንላቸው ለነዳያን ሰጠ። ለእናቱና ለአባቱ እንዳላገኙት መልእክተኞቹ ተናገሩ። እነርሱም የመረረ ልቅሶ አለቀሱ። ወእምብዝኀ ብካያ ለእሙ ዖራ አዕይንቲሃ፣ ዖራ አዕይንቲሃም ይላል። እናቱ ከልቅሶዋ ብዛት የተነሳ ዓይኖቿ ታወሩ። የደብር ጡር አበምኔት አባ አውጊን የእናቱ ወንድም ስለነበር በመምጣቱ ተደስቶ 3 ዓመት በአመክሮ ካቆየው በኋላ አመነኮሰው። አባ ሚልኪ ከዕለታት አንድ ቀን መዝሙረ ዳዊትን እየደገመ ሲመላለስ ከታላቅ ገደል ደረሰ ይለናል። በዛም ይልና እረኞች የመኮንኑ ልጆች ዘንዶ ውጦባቸው ሲያለቅሱ አገኛቸውና ምክንያቱን ሲነግሩት አባቱ ደረሰ። መኮንኑም ፊቱን እየጸፋ ልብሱን እየቀደደ አባ ምልኪን ማለደው። አባ ምልኪም ልጄ አትፍራ፣ ነገር ግን በጌታዬ በኢየሱስ ክርስቶስ እመን አለውና ዘንዶውን ጠርቶ እንዲተፋው አዘዘው። ወበጊዜሃ ቋአ እንዘ ኢይለክፎ ወኢይረክቦ ሕማም፣ ያለምንም ጥፋት ወዲያው ተፋውና ምንም ጉዳት ሳይደርስበት ጤነኛ ሆነ። በወንጌልም ሰይጣኑ ሳይጎዳው ወጣ የሚል ቃል አለ። በዘንዶው ላይ አድሮ ያለ ሰይጣንም የቁዝልም ሰው ሚልኪ ሆይ ካንተ የተነሳ ወዴት ልሂድ ብሎ እንደ ጢስ ተበተነ። የሕፃኑም አባት በዚህ ድንቅ ሥራ ልጁ እንደዳነ ባየ ጊዜ ብዙ ወርቅና ብር አመጣ። ወደ ቅዱስ ሚልኪም ቀርቦ ተቀበለኝ አለው። አብየ አባ ምልኪ ተመጥዎቶ ወባሕቱ ይቤሎ ከመ ንሳተፍ በበይናቲነ ህንጽ ደብረ። አባ ምልኪ ግን ብርና ወርቅ አልቀበልም። አባ ምልኪ ብርና ወርቅ አልቀበልም፣ ነገር ግን በጽድቅ ሥራ አንድ እንድንሆን ገዳምን ገድም አለው። መኮንኑም እጅግ ተደስቶ 300 መነኮሳት አንድም የ300 መነኮሳት ቤት ሠራ። ዙሪያውንም በግንብ አጠረ፣ መዝጊያውም ከብረት ተሠራ። ቤተ ክርስቲያኑንም ሲሰሩ 300 ወንዶች የሚያንቀሳቅሷት ለማዕዘን የምትሆን ድንጋይ አገኙ። ይህችም ድንጋይ በጻድቁ ጸሎት ተነስታ እንደሚፈልጓት ሁና ተቀመጠች። ዜናውም በየሀገሩ ስለተሰማ ወደዛች ገዳም 300 መነኮሳት ተሰበሰቡ። በጸሎቱም አጋንንት ያደሩባቸውና ልዩ ልዩ ደዌ ያለባቸው ሁሉ እየመጡ ይፈወሱ ነበር። እምዝ ቦአ አባ ምልኪ ውስተ በዓት ወዐጸወ ላዕሌሁ አፈ በዓት ወይቤ በነፍሱ ኢይወፅእ እምዝንቱ በዓት እስከ ተፍጻሜተ መዋዕልየ። ወደ ዋሻው ገብቶ የዋሻውን በር ዘግቶ እስከ ዕድሜ ፍጻሜ ከዋሻ አልወጣም ብሎ ቃል ገባ። በዚህ ጊዜ ጸላዔ ሰናይ ቀንቶና ተመቂቶ አስወጣሃለሁ ጠብቀኝ አለ። ወአነ አወፅአከ እምዝንቱ በዓትከ ወእነሥት ብፅዓተ ቃልከ። ሰይጣን ወደ ሮሙ ንጉሥ ልጅ ገብቶ አሳበዳት። እሷም ጮኸች፣ አልብየ ፈውስ ዘእንበለ ሚልኪ ቁልዝማዊ፣ ከሚልኪ በቀር የሚያድነኝ የለም ብላ ትናገር ጀመር። ይሄ ሰይጣን ስራ ነው። አባቷም ሰምቶ ፈነወ 400 ዕደወ እምውስተ ሐራሁ፣ ከወታደሮቹ 400 ሰዎችን ላከ። ከዚያም አባ ሚልኪን ፈልጋችሁ አምጡ፣ እኔም በጎ የሆነ ዋጋችሁን እከፍላለሁ፣ ይህ ካልሆነ ግን ራሳችሁን በሰይፍ ልቆርጥ ምያለሁ ብሎ ላካቸው። እነሱም በጭንቅ ፈልገው አገኙትና የሆነውን ሁሉ ነገሩት። አባ ሚልኪ ግን ከበዓቴ እንዳልወጣ ብፅዓት ገብቻለሁ አላቸው። እነርሱም አባታችን አንተ ከእኛ ጋር ካልሄድክ ንጉሡ ከፍ ብሎ አንገታችን ዝቅ ብሎ ባታችንን ቆርጦ እንደሚገለን ነግሮናል አሉት። አሰፈወነ ንጉሥ ተስፋ መዊት ዘሰይፍ እንዲል አባ ሚልኪም ነገራቸውን ሰምቶ እጅግ አዘነና ልጆች ሂዱ፣ በሮም ከተማ እንገናኛለን አላቸው። ከዛም በኋላ ዓመት ተጉዘው ሮም መድረሳቸውን በመንፈስ ቅዱስ ተረድቶ ወደ እግዚአብሔር ቢጸልይ ደመና ተሸክማ ወደ ሮም ከተማ መግቢያ አደረሰችው። እነሱም ሲያዩት እጅግ ደስ አላቸው።
ለንጉሱም የከበረ አባ ሚልኪ መምጣቱን ነገሩት። ንጉሱም በክብር ተቀብሎ ወደ እልፍኙ አስገባውና ስለ ልጁ ደዌ ነገረው። አባ ሚልኪም አምጣት ብሎ አዘዘ። ወሶበ አምጽእዋ ነጽሐ ጋኔን ወአሰወና እስከ ተሐዘቡ። ባመጧትም ጊዜ ሞተች ብለው እስኪጠራጠሩ ድረስ ጋኔኑ ጥሎ አረፋ አስደፈቃት። በዚህ ጊዜ አባ ሚልኪ ተነሳና ፊቷን በውሃ ረጫትና ዘይትንም ቀባት። ሰይጣንም ከእርሷ ይወጣ ዘንድ በጌታችን በኢየሱስ ክርስቶስ ስም አዘዘው። ወአዘዞ ለሰይጣን ከመ ይፃእ እምኔሃ በስመ እግዚእነ ኢየሱስ ክርስቶስ እንዲል። አባ ሚልኪም ሰይጣንን በስውር ይዞ በቤት አሰረው። ወርእዮ ንጉሥ ዘንተ መንክረ ሰገደ። ንጉሥም ይህን ድንቅ ነገር አይቶ ከእግሩ ስር ሰገደ። ለገዳሙ የሚሆነው ብሎ ብዙ ወርቅና ብዙ ብር አመጣለት። እሱ ግን መቀበልን እምቢ አለ። ንጉሡም አባቴ በዚህ ተቀመጥ፣ ገዳም ልስራልህ አለው። አባ ሚልኪ ግን ልጆቼን ትቼ በዚህ መኖር አይገባኝም አለው። ነገር ግን ሕሙማንን እየፈወሰ በሮሜ ከተማ ለጥቂት ቀናት ተቀመጠ። ከዚህ በኋላ አባ ሚልኪ ይልና ወደ በዓቱ ለመመለስ ሲነሳ ንጉሡ እስከ ሰራዊቱ ሊሸኘው ተነሳ። ወርእየ አባ ሚልኪ በአፍአ ትዕይንተ ንጉሥ ገብላተ ዐቢየ ወስቁረ እብነ ይለዋል። እንዲህ የንጉሥ ፈረሶች የሚጠጡበት የተበሳ ታላቅ የድንጋይ ገንዳን አይቶ ንጉሡን ይህን ስጠኝና ለገዳም አገልግሎት ላውል ሲል ጠየቀው። ንጉሡም 14 ሰዎች ሊያንቀሳቅሱት የማይቻል ከባድ ነው። ይሁን እንጂ ገዳምህ ድረስ የሚወስድልህ ካለ ሰጥቻለሁ አለው። ወሶቢሃ አምጽኦ ቅዱስ ሚካኤል ለሰይጣን እምኀበ አሰሮ እንዲል። ያን ጊዜ አባ ሚልኪ የሚገርም ነው። ሰይጣኑን ካሰረበት ቅዱስ ሚካኤል አመጣለት። ወዲያው ያንን የተበላ የተበሳ ድንጋይ በአንገቱ ውስጥ አንጠለጠለ። ገንዳውንም አሸክሞ ተገልጦ በፊት በፊት እንዲጓዝ አዘዘው። ሰይጣንም እንደታዘዘው ተሸክሞ በፊት በፊት ተገልጦ ይጓዝ ጀመር። ንጉሡና ሕዝቡ ይህን አይተው ለሚፈሩትና ለሚያመልኩት ይህን ያህል ጸጋ የሚሰጥ እግዚአብሔር ምስጉን ነው አሉ። አባ ሚልኪም ኦ እግዚኦ ዘወሀብከነ ዘንተ ሥልጣነ ከመ ንኪድ ከይሴ ወአቃርብተ፣ አዎ እያለ እየነዳ ወስዶታል። ሰይጣንም ዳግመኛ መጥቶ እንዳይፈትነው በዓለት ዋሻ ውስጥ ዘግቶ በመስቀል ምልክት ለዘላለም አሸገው። አባ ሚልኪም ከመነኮሰ 45 ዓመት ሲሆነው አሁን ዕለተ ዕረፍት ቀርቧል፣ ከ3 ቀን ውጭ የቀረህ የለም የሚል ቃል ከሰማይ ወደ እርሱ መጣለት። እሱም አርድእቱን ሰብስቦ ለእግዚአብሔር በፍርሃት ተገዙ፣ ከሰይጣን ስህተት ተጠበቁ ብሎ መከራቸው። ከሦስተኛው ቀን በኋላ አበው ቅዱሳን እንጦንስ፣ መቃርስ፣ ሲኖዳ፣ ጳኩሚስ እና ብሶይ ወደ እርሱ መጥተው ወንድማችን ና ከእኛ ጋር ተደሰት አሉት። ነዓ ኀቤነ እኁነ ወተፈሣሕ ምስሌነ። ይህን እያሉት ሳለ በ67 ዓመቱ ነፍሱ ከሥጋው ተለየችና መላእክት በክብር በምስጋና ዘጻመወ በዓለም የሐዩ ለዝሉፉ፣ በዚህ ዓለም የደከመ ለዘላለሙ ሕያው ይሆናል እያሉ ነፍሱን ወደ ሰማይ አንድም ወደ ገነት አሳረጓት። ከዚህም በኋላ ጳጳሳትና ኤጲስቆጶሳት ተሰብስበው ገንዘው ቀበሩት። ከመቃብሩም ስፍር ቁጥር የሌለው ተአምር የሚታይ ሆነ። የዕረፍቱ መታሰቢያ መስከረም 1 ቀን ነው። አባ ሚልኪ ዓለምን ንቆ ጋብቻን ጠልቶ ከአባቱ ቤት በፈረስ መውጣቱ፣ ገንዘቡን መመጽወቱ፣ ፈረሱን ለአንድ ምስኪን መስጠቱ፣ ገዳም ገብቶ መመንኮሱ፣ በጸሎቱ ዘንዶ የዋጠውን ልጅ ማዳኑ፣ እንዲሁም የሮሙን ንጉሥ ልጅ ካደረባት ሰይጣን አድኖ ሰይጣኑን የተበሳ ድንጋይ አሸክሞ ወስዶ ዋሻ ውስጥ ከቶ በመስቀል ምልክት ማሸጉ፣ በመጨረሻም ቅዱሳን መነኮሳት በተገኙበት በክብር ማረፉ ይነገርለታል።
ሰላም ለምልኪ እምዐበይተ ቁልዙም ዘኮነ ዘሠናየ ልህቀ ወዘአዳመ ተሐጽነ እምእግዚአብሔር ከሃሊ ነሢኦ ሥልጣነ በኃይለ ጸሎቱ ቀነየ ሰይጣነ እንዘ ያጸውሮ ገብላተ ወስቁረ እብነ። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ቤተሰብ ሁኑ። ቅዱሳንን፣ ጻድቃንን፣ ሰማዕታትን፣ መላእክትን በእንዲህ አይነት መልኩ ገድላቸውን ታምራታቸውን እንማማራለን። እግዚአብሔር አምላክ ሁላችንን ይባርከን።